X ኧን እንነካታለን። ከዛ በኋላ ይሄ ይጠፋልናል። ከዛ በኋላ እዚች ጋር save የሚል ምልክት አለች ማለት ነው። እዚህ ጋር save የሚል ምልክት አለች። እሷን እንነካታለን። እሷን ከመነካታችን በፊት ከፈለጋችሁ እዚህ ላይ ፎቶ መጨመር ከፈለጋችሁ፣ ለምሳሌ ፎቶ ለመጨመር ከፈለጋችሁ እዚህ ጋር አሁንም እዚህ ጋር X የሚለውን አሁን ለምሳሌ እዚህ ጋር ያለ እነዚህን እያየንባቸው ናቸው። ስለዚህ እነዚህን አውጥቶ ወደ ጋላሪ እንዲወስዳችሁ thumbnail እንዴት አድርገን እንደምንሰራ አሳያችኋለሁኝ ማለት ነው። ብዙ ጊዜ thumbnail ሳንሰራ ቪዲዮ ሰርተን ለፍተን እንደዛው ዝም ብለን ስንለቅ ለቻናላችን ወይም ለቪዲዮ እይታ አይኖረውም ማለት ነው። እንግዲህ ዛሬ ምርጥ በሆነ thumbnail አሰራር እንዴት አድርገን እንደምንሰራ አሳያችኋለሁኝ ማለት ነው። ውድ ቤተሰቦቼ ሰላም ጤና ይስጥልኝ። እኔ ብርሃነሽ ነኝ ከኛ ሚዲያ። እንኳን ወደ ቻናል በሰላም መጣችሁ። ምናልባት ዛሬ መጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንደሆነ subscribe በማድረግ ቤተሰብ ሁኑ ማለት ነው። ጠቃሚና አሪፍ የሆነ ቪዲዮዎች ይለቀቁበታል ማለት ነው። አመሰግናለሁኝ። ቪዲዮአችን ከመጀመራችን በፊት like በማድረግ ጀምሩ። ወደ ቪዲዮ እንገባለን። ቤተሰቦች፣ ብዙ ጊዜ thumbnail ሳንሰራ እንግዲህ ዝም ብለን ቪዲዮን ስንለቅ ብዙ ሰው አያይም ማለት ነው። እናንተ thumbnail ሰርታችሁ በሰራችሁበት ቪዲዮ ላይ thumbnail ስታደርጉ ብዙ ሰው ያያል ማለት ነው። ለአይን አሪፍ አድርጋችሁ ከሰራችሁ ለአይናቸው ራሱ ይስባል። ይህንን thumbnail እያዩ ወደ ቻናላችሁ ገብቶ ቪዲዮአችሁን ይመለከታል ማለት ነው። እና ብዙ ልጆች ይህንን thumbnail እንዴት እንደምትሰራ ሊከብዳችሁ ይችላል። ነገር ግን ብዙዎቻችሁ ታውቃላችሁ። ምናልባት ለከበዳችሁ ልጆች ይጠቅማል ብዬ አስባለሁ። ይሄ ቪዲዮ እንግዲህ በቀጥታ ብዙ አይነት app ኦች አሉ፣ ብዙ አይነት አሰራር አለ። እኔ ግን ዛሬ ለእናንተ የሚያሳያችሁ እንግዲህ አንድ ብቻ አሳያችኋለሁ እና ብዙ አለ፣ ሌላ ጊዜ ሌላውን አሳያችኋለሁ። እኔ የምጠቀመው ግን አንድ አለ፣ ምርጥ የሆነ app አለ ማለት ነው። እሱን አሳያችኋለሁ። እሱም app የትኛው ነው ብትሉ ይሄ app ነው ማለት ነው ቤተሰብ። እሱም app ይሄ app ነው ማለት ነው። እንግዲህ ይሄ app ይታያችኋል ብዬ ተስፋ አደርጋለሁኝ። እዚህ ጋር thumbnail የሚለው ይታያችኋል ብዬ ተስፋ አደርጋለሁ። እንግዲህ እኔ already አውርድቻለሁኝ። ለእናንተን ለማሳየት ስል እንደገና delete አወርዳለሁኝ ማለት ነው። ቀጥታ Play Store እንሄዳለን። እዚህ ጋር Play Store ላይ ጫን እንላለን። ከዚህ ነው ሁሉም ነገር የምናወርደው ማለት ነው። እንግዲህ በተለያየ app ኦችን እንግዲህ በዚህ ነው የምናወርደው፣ በዚህ Play Store ማለት ነው። እንግዲህ እዚህ ጋር search bar ኡ ቦታ ላይ እዚህ ጋር thumbnail ብለን እንጽፋለን ማለት ነው። Search bar ኡ ቦታ ላይ እንግዲህ ይሄ already ስለጻፍኩኝ መጥቷል ማለት ነው። እናንተ እንደዚህ አድርጋችሁ እንደዚህ አድርጋችሁ እንደዚህ አድርጋችሁ መጻፍ ከጻፋችሁ በኋላ search ታደርጋላችሁ ማለት ነው። Already ነጽፍ ያለው ማለት ነው። እንግዲህ እዚህ ጋር እንደምታዩት ይሄ ሁሉ የ thumbnail የሚሰራበት app ነው ማለት ነው። እንግዲህ በጣም ብዙ ነው ማለት ነው። እዚህ ጋር በጣም ብዙ በጣም ብዙ በጣም ብዙ ነው ያለው። እናንተ ከዚህ ሁሉ አውርዳችሁ የፈለጋችሁትን መጻፍ ትችላላችሁ። የፈለጋችሁበትን መጠቀም ትችላላችሁ። ሁሉም እንግዲህ በነፃ free የሆነ app ኦች ናቸው ማለት ነው። እንግዲህ እኔ ብዙ ጊዜ የምጠቀመውና ለመጻፍም በጣም ቀላል የሆነ ለማንም ሰው የማይከብድ ይህንን ነው እኔ ያወረድኩትኝ ማለት ነው። እንግዲህ እዚህ ጋር ይህንን thumbnail mark የሚለውን አውርድቻለሁ ማለት ነው። እንግዲህ ይህንን ነው ያወረድኩት ማለት ነው። እንግዲህ ይህንን እስቲ እኔ ዘግቼ እንደገና ለእናንተ ለማሳየት ስል አውርዳለሁ ማለት ነው። እንግዲህ በጣም አሪፍ የሆነ እንግዲህ thumbnail ነው። ለአሰራር ምናምን ምንም ነገር አይከብደውም። ስለዚህ ይሄው እንደዚህ አድርጋችሁ ማውረዱ ማለት ነው። በጣም ቀላል ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ ማለት ነው። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ሌላ ጊዜ ሌላ ቪዲዮ ይዤ ጠቃሚ ቪዲዮ ይዤላችሁ ስለምመጣ ያኔ ወደ እናንተ እንዲደርስ subscribe አድርጉ ማለት ነው ቤተሰቦች። ይኸው እንግዲህ እየወረደ ነው ማለት ነው። በፍጥነት ነው እየወረደ ያለ፣ እየወረደ ነው። ትንሽ እንጠብቀዋለን። እንግዲህ ትንሽ ይጠብቁ፣ ታገሱ ማለት ነው ቤተሰቦች። 30 ደርሷል already።
እንግዲህ 92% ደርሷል። እሺ፣ እንግዲህ እንደዚህ አድርጋችሁ አውርዳችሁ መጠቀም ትችላላችሁ። ቀላል ነው ማለት ነው። ብዙ ጊዜ እኛ ስራ ላይ ስለምንሆን ለመጻፍ ጊዜ አይኖርም። ስለዚህ እዚህ ጋር ገብታችሁ ምንም ነገር አያስፈልግም። ገብታችሁ በቃ መጻፍ ብቻ ነው። በፈለጋችሁት በራሱ color፣ በፈለጋችሁበት በ profile፣ በፈለጋችሁበት መጻፍ ትችላላችሁ። እንግዲህ already ወርደዋል። እኔ በዚህ ነው የምጠቀመው። ሌላ ብዙ አለ፣ እንግዲህ በእናንተ በፈለጋችሁት መጠቀም ትችላላችሁ። እኔ ግን ያለኝ የሚሰራው ይሄ ነው። Okay, open እንለዋለን ማለት ነው። እዚህ ጋር already ወርዷል። Open የሚለውን እንጭናለን። እንግዲህ እንደዚህ ከፍቶልናል ማለት ነው። ቤተሰብ፣ እንግዲህ ከፍቶልናል። እነዚህ ምናልባት እናንተ መጀመሪያ ጊዜ ስታወርዱ ኢሜል ምናምን ሊጠይቃችሁ ይችላል፣ ግን ላይጠይቅም ይችላል። ግድ የለውም። ቀላል ያለ ነገር ነው። እዚህ ጋር እንግዲህ እንደምታዩት ይሄ all post የሚል አለ፣ all post የሚል አለ። ይሄ በቃ ለፈለጋችሁት ነገር እዚህ ጋር የፈለጋችሁትን አምጥታችሁ መስራት ትችላላችሁ ማለት ነው። የፈለጋችሁት የዜና አለ፣ የስፖርት አለ፣ የትምህርት አለ፣ education፣ gaming አለ፣ የምግብ አለ። በፈለጋችሁበት ነው መስራት የምትችሉት ማለት ነው። ከነዚህ ውስጥ edit አድርጋችሁ የፈለጋችሁትን መስራት ትችላላችሁ። ያው እናንተ የምትጠቀሙበትን ለምሳሌ ምግብ የምትሰሩት ከሆነ የምግብ አለ ማለት ነው። ይኸው ለምሳሌ የምግብ የምትሰሩት ከሆነ የምግብ አለ፣ የተለያየ ነገር አለ ማለት ነው። ከነዚህ ውስጥ የፈለጋችሁበትን መርጣችሁ መስራት ትችላላችሁ ማለት ነው። የፈለጋችሁትን መስራት ትችላላችሁ እናንተ ማለት ነው። ብዙ ነገር አለ፣ ብዙ ነገር አለ ማለት ነው። ኔትወርክ ይዞታል። ያው እናንተ ከዚህ ውስጥ የፈለጋችሁትን ማድረግ ትችላላችሁ። በጣም ብዙ ነገር አለ። ይሄ ሁሉ እዚህ ጋር ያለ ሁሉ ያው የዜና አለ። እናንተ እዚህ የምትሰሩትን መርጣችሁ ነው ማድረግ ያለባችሁ። ምግብ የምትሰሩ ከሆነ የምግቡን edit ታደርጋላችሁ። ለምሳሌ ነው እዚህ ጋር አንዱ እንደዚህ የምግቡን edit ላድርገው። እዚህ ጋር allow ትላላችሁ። Allow የሚለውን allow using app በሚለው ላይ ትጭናላችሁ። ከዛ allow የሚለው ላይ ትጭናላችሁ ማለት ነው። እናንተ ለእናንተ ለማሳየት ነው። Download እያደረገ ነው ማለት ነው። በመሀል ማስታወቂያ ገብቷል። እሺ፣ እንደዚህ አምጥቷል ማለት ነው። እናንተ ከፈለጋችሁ እዚህ ጋር እንደዚህ በጣታችሁ ጫን ስትሉ እንደዚህ ያመጣላችኋል። እንደዚህ ያመጣ ይህንን አጥፍታችሁ ጫን ካላችሁ በኋላ እዚህ ጋር ታች ይታያችኋል ብዬ ተስፋ አድርጋለሁ። እዚህ ጋር የእስክሪብቶ ምልክት አለ። እዚህ ጋር edit የሚለው አለ። የእስክሪብቶ ምልክት እሱን ጫን ትላላችሁ። ከዛ በኋላ ይህንን አጥፍታችሁ ለምሳሌ የምግብ አሰራር ትላላችሁ ማለት ነው። ልክ እንደዚህ አድርጎ አስቀመጠላችሁ ማለት ነው። ይህንንም እንደዚህ አድርጋችሁ ይህንን ደግሞ ይሄ ምግቡን ደግሞ ይህንን እንደዚህ አድርጋችሁ ደግሞ መቀየር ትችላላችሁ። እኔ ግን ዛሬ የሚያሳያችሁ ሌላ ነው ማለት ነው። እሺ፣ በቀጥታ እኔ ያው ጽሁፍ ብቻ መጻፍ ከፈለጋችሁ እኔ plus የሚለውን ትነካላችሁ። ታች እዚህ ጋር ይታያችኋል ብዬ ተስፋ አደርጋለሁ። Plus ምልክት እዚህ ጋር ታች plus ምልክት ማለት ነው። እሱ ላይ ጫን ትላላችሁ። እሺ፣ ጫን ካልን በኋላ እዚህ ጋር እንደዚህ ያመጣላችኋል ማለት ነው። ለምንድን ነው የምትሰሩት ብሎ ያመጣላችኋል። እናንተ እዚህ ጋር በ YouTube ነው፣ የ YouTube ምልክት አለ፣ 16.9 የሚለው YouTube ምልክቱን ጫን ትሉና እንደዚህ YouTube ምልክት ጫን ትሉና እዚህ ታች መታችሁ done ትላላችሁ። እሺ፣ okay፣ ማስታወቂያ እያስገባብኝ ተቸግሬያለሁ። እሺ፣ ከዛ በኋላ እንግዲህ እንደዚህ ያመጣላችኋል።
Color የተለያየ color ያመጣላችኋል ማለት ነው። እንደዚህ የተለያየ color አለ። የፈለጋችሁትን መስራት ትችላላችሁ። እናንተ ግን ስትሰሩ ያው ለየትኛው ስራችሁ ነው ከስራችሁ ጋር መሄድ ያለበትን ነው የሚፈለገው። ከፈለጋችሁ እዚህ ጋር ጋላሪ የሚል አለ ማለት ነው። ጋላሪ የሚለውን እንደዚህ ጫን ካላችሁ በኋላ ወደ ፎቶዋችሁ ይወስዳል ማለት ነው። ወደ ፎቶዋችሁ ይወስዳል። ከዚህ ውስጥ አንዱን አምጥታችሁ ለምሳሌ እዚህ ላይ አምጥታችሁ ከዛ እዚህ ጋር ታች እራሱ ያመጣል ማለት ነው። ለራሱ ለዩቲዩብ የሚሆነው ይሄ ብቻ ነው። ስለዚህ እንደዚህ ሲያመጣላችሁ እዚህ ጋር right ታደርጋላችሁ ማለት ነው። Right ታደርጋላችሁ ነው፣ right ታደረጋችሁ ማለት ነው። ከዛ ታች እዚህ ጋር እንደገና መታችሁ የእስክሪብቶ ምልክት አለች። እዚህ ጋር የእስክሪብቶ ምልክቷን ጫን ትሉና እዚህ ጋር ትጽፋላችሁ ማለት ነው። ለምሳሌ ነው የንጋት ኮከብ ልበለው። የንጋት ኮከብ፣ የንጋት ኮከብ ብያለሁ ዝም ብዬ። ይሄ የንጋት ኮከብ ያልኩት ለምሳሌ አሁን ብዙ አይታይም። እንደዚህ ጋር ቀስቱን እዚህ ጋር ያለውን ቀስቱን እንደዚህ ነክታችሁ እንደዚህ ትልቅ ማድረግ ትችላላችሁ። እዚህ ጋር ደግሞ መጥታችሁ color የሚል አለ። እዚህ ጋር ታያችኋል ብዬ ተስፋ አደርጋለሁ። ይሄ color የሚለውን ትነካላችሁ ማለት ነው። Color የሚለውን ከነካችሁ በኋላ ይሄ በጣም ብዙ color አለ ማለት ነው። እኔ የምጠቀመው ግን እዚህ ጋር ቀዩን እነካታለሁኝ። ቀዩን ከነካ በኋላ ከዛ እዚች ጋር ይታያችኋል ብዬ ተስፋ አደርጋለሁ። እዚህ ጋር ሶስት የጽሁፍ የ color ምልክት አለች ማለት ነው። ታች ይሄና እቺ እነዚህ ያሉ ማለት ነው። እነዚህን መጀመሪያ እዚህ ጋር ያለውን የመጀመሪያውን ጫን ከማለታችን በፊት እዚች ጋር ያለውን ቀስት ወደዚች እናመጣለን በጣታችን። ከዛ በኋላ ይህንን ደግሞ ሸርተት አድርገን እዚህ ላይ እናደርገዋለን። ከዛ ይህንን ደግሞ እንደዚህ እናመጣዋለን ማለት ነው። ይህንን እዚህ ጋር ይህንን መጀመሪያ ቀይ ስላደረግኩኝ አሁን ደግሞ እዚህ ጋር ነጭ ላድርገው። ነጩ ላይ ጫን እላለሁኝ። እሺ ነጩ ላይ ጫን ብያለሁ። አሁን ነጩ ላይ ጫን ካልኩኝ በኋላ ይሄው የንጋት ኮከብ ብሎ በደንብ አድርጎ አመጣልኝ ማለት ነው። እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። ሌላ ደግሞ በራሱ color ደግሞ መስራት ትችላላችሁ ማለት ነው። አሁን ለምሳሌ ይሄን አጥፍቼ በራሱ color ላድርገው። እዚች ጋር ነክቼ እወጣለሁኝ። እሺ እዚህ ጋርም ደግሞ ከፈለጋችሁ እዚህ ጋር color የሚል አለ። ታያችኋል ብዬ ተስፋ አደርጋለሁ። ይሄ ካሜራ ነው። ከፈለጋችሁ በካሜራ እዚህ ጋር color የሚል አለ ማለት ነው። እኔ ብዙ ጊዜ የሚጠቀመው እዚህ ጋር color በሚለው ነው። እሺ color በሚለው እንትን ካላችሁ በኋላ እንደዚህ ያመጣላችኋል። ከዛ በኋላ እናንተ የትኛው ነው የምትፈልጉት? በየትኛው color ነው የምትፈልጉት? በቢጫ ነው? በቀይ ነው? በየትኛው ነው? እኔ ግን የምፈልገውና እኔ ብዙ ጊዜ የምጠቀመው ይህንን ነው ማለት ነው። ይህንን በቢጫ ነው የምፈልገው። ቢጫውን ደግሞ በደንብ አድርጋችሁ ቦግ እንዲያደርግላችሁ ማለት ነው። እዚህ ቢጫ ያለበት ቦታ ላይ እዚህ ጋር ትንሽዬ ቀስት አለች። እዚህ ጋር እቺ ቀስቷን ዞር ታደርጋላችሁ ማለት ነው። ቀስቷን በጣታችሁ እንደዚህ ዞር ታደርጋላችሁ። ለምሳሌ ይህንን color ኡን ቀይራችሁ ማለት ነው። Color ኡን ከቀየራችሁ በኋላ እዚች ጋር ብታደርጉ ቦግ አይልም ማለት ነው። እዚህ ጋር ብታደርጉ ለምሳሌ እዚህ ጋር አድርገን okay ብንለው እንደዚህ አይነት ቦግ ያላለው color እንደዚህ ያመጣል ማለት ነው። እሺ ከዛ ደግሞ እችን color ራሱ ቀለም ላይ አድርገን እችን ዞር የምትለዋን እችን ማለት ነው፣ እችን ማለት ነው። እንደዚህ ነክተን እዚህ ጋር ጥግ ላይ እናመጣለን። ጥግ ላይ በጣም ቦግ አድርጓል ማለት ነው። ይኸው በጣም ቦግ አለ ማለት ነው። እንዲሁም ደግሞ ሌላ color መቀየር ትችላላችሁ ማለት ነው። እንግዲህ ብዙ ጊዜ ነው የምጠቀመው ይሄ ቢጫ color ነው። ይሄን ቢጫ color ለምሳሌ ይሄንን እዚች ጋር ብታደርጉ በቃ በጣም እንትን ነው፣ እንደዚህ ነው የሚያደርግላችሁ ማለት ነው። እንደዚህ ነው የሚያደርግላችሁ። ግን እዚች ጋር ካደረጋችሁ ይሄን ዜሮ ምልክት ያለውን አምጥታችሁ እዚች ጋር ብታደርጉ ከዛ እዚህ ጋር okay ትላላችሁ ማለት ነው። ከዛ በኋላ እንደዚህ ቦግ አድርጎ ያመጣላችኋል ማለት ነው። ብዙ ጊዜ የምሰራው በዚህ ነው። Okay ማስታወቂያ ገባብኝ። እሺ ይኸው እንደዚህ አድርጋችሁ ማምጣት ትችላላችሁ። እኔ already ከዚህ በፊት የሰራሁት አለኝ። ከዚህ በፊት የሰራሁትን አሳያችኋለሁ።
ከዚህ በፊት የሰራሁት ቻናል ላይ ወደ ቻናል ሊወሰደችሁና በእንትን የሰራሁት አለ ማለት ነው። እሺ፣ ወደ ቻናል ሲወስዳችሁ በዚህ አጋጣሚ subscribe ያላደረጋችሁ ቻናልን subscribe እንድታደርጉ አበረታታለሁ ማለት ነው። ያው ለምሳሌ እኔ እዚህ ጋር ይሄንን ሰርቼዋለሁ። እዚች እነዚህንም ሰርቻለሁ፣ እነዚህንም ማለት ነው። ይሄ ሁሉ የሰራሁት አሁን ባሳያችሁ መልኩ ነው ማለት ነው። እሺ፣ ከዚህ ወጥተን እንግዲህ እዚህ ጋር thumbnail የሚለውን ቅድሙ ቦታ እንሄዳለን። እዚች ጋር ማለት ነው። ከዛ ይኸው እንግዲህ color የሚለውን ነካው። እዚች ጋር የነቀስቷን ምልክቷን እዚህ ጥግ ላይ አድርገዋለሁ ማለት በጣም ቦግ እንድል ነው። እዚች ጋር ብታደርጉ ቦግ አይልም። ለምሳሌ እናንተ እዚህ ጋር ስታንቀሳቅሱ እዚህ ጋር ይመጣላችኋል ማለት ነው። እዚህ ጋር እንደዚህ ያሳያችኋል ማለት ነው። ለምሳሌ እንደዚህ ብታደርጉ እንደዚህ ይሆንላችኋል። እዚህ ብታደርጉ እንደዚህ ይሆንላችኋል። ነገር ግን እዚች ጋር ብታደርጉ እንደዚህ ቦግ ብሏል ማለት ነው። ስለዚህ እንደዚህ አድርገን ከዛ በኋላ እንደዚህ ካደረጋችሁ በኋላ እዚህ ጋር right ምልክት አለች። እሷን right ምልክቷን እንደዚህ ጫን ትላላችሁ። እንደዚህ ያመጣል ማለት ነው። እንግዲህ እንደዚህ ሲያመጣ እዚህ ጋር ታች እዚህ ጋር text የሚል ምልክት አለች ማለት ነው። የ text የሚል ምልክት አለች። ከፈለጋችሁ እዚህ ጋር ፎቶ ምናምን መጨመር ትችላላችሁ። እዚህ ጋር ይኸው የፎቶ ወደ ይሄንን ስትነኩ ፎቶ ቀላቅላችሁ መጻፍ ትችላላችሁ። እዚህ ጋር መቁረጥ ምናምን ትችላላችሁ። እነዚህ ጋር ደግሞ በጣም ብዙ አይነቶች አሉ። እነዚህን ማድረግ ትችላላችሁ። በጣም ብዙ ነገር አለ ማለት ነው። እነዚህን ማድረግ ትችላላችሁ። ለምሳሌ እንደዚህ አይነት ሰበር ዜና ብላችሁ ይህን ቀስት ምልክቷን ማሳየት ትችላላችሁ። የፈለጋችሁበት የዋትስአፕ ምልክት አለ። እንደዚህ ስታደርጉ በጣም ብዙ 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 ነገር አለ ማለት ነው። በጣም ብዙ ነገር አለ። የ location ምልክት ነው እና ብዙ ነገር አለ። በጣም ብዙ ነገር አለ ማለት ነው። እና እናንተ እንትን እያደረጋችሁ ማስተካከል ትችላላችሁ። ብዙ ነገር ታገኙታላችሁ እዚህ ጋር። እና እኔ በጽሁፍ ብቻ ስለሚፈልገው ለዛሬ እዚህ ጋር text የሚለውን እነካለሁ ማለት ነው። እዚህ ጋር text የሚለው ይታያችኋል ብዬ ተስፋ አደርጋለሁ። እዚህ ጋር text የሚለውን እንነካለን። ከዛ በኋላ እዚህ ጋር የፈለግነውን እንጽፋለን። ለምሳሌ ሰበር ዜና ብዬ ልጽፍ። እሺ፣ ሰበር ዜና፣ ሰበር ዜና ከኢትዮጵያ፣ ሰበር ዜና። እሺ፣ ሰበር ዜና ከኢትዮጵያ ብያለሁ። ከዛ okay እላለሁ። ከዛ እንግዲህ እንደዚህ normal እንደዚህ አምጥተዋል። ከዛ እናንተ የት ትሄዳላችሁ ያልኩት እዚህ color የሚል ቦታ አለች ማለት ነው። ይህንን ጫን ትላላችሁ። እዚህንን ጫን ጫን ስትሉ ቅድም እንዳሳየኋችሁ እኔ የምጠቀመው ለምሳሌ መጀመሪያ ቀይ አደርጋለሁ ማለት ነው። መጀመሪያ ቀይ ላይ ጫን እላለሁኝ። እዚህ ጋር ቀይ ላይ ግን እዚህ ጋር መጀመሪያ ታች ላይ እዚህ ጋር ባዶ ቦታ አለ ማለት ነው። እዚህ ጋር ቀይ ሆኖ እዚህ ጋር ደግሞ ባዶ ቦታ አለ። ይህንን ባዶ ቦታውን እንደዚህ ስርትት አምጥታችሁ እንደዚህ ስታደርጉ በጣም ይኸው ቦጋለ ማለት ነው። ከዛ በኋላ እዚህ ጋር ደግሞ ነጩን ትነካላችሁ። Already እኔ ይህንን አልነካም ነበር፣ ቀዩን ነው። ቀዩን ነክታችሁ ይህንን ጎተት ስታደርጉ እንደዚህ ያምጣላችኋል። እኔ ደግሞ ነጭ እጨምራለሁ። እዚህ ነጭ ሲጨምር okay፣ ይሄ ቀይ ነው። ከዛ በኋላ ታች እዚህ ጋር ትመጣላችሁ። እዚህ ጋር እንጂ እንነካዋለን ማለት ነው። እንደዚህ ስንነካ ይህንን ደግሞ እንደዚህ ጎተት እናደርገዋለን እንደዚህ ማለት ነው። ከዛ ጎተት ብለን ይሄ የፈለግንበትን እንነካለን። እኔ ግን ነጩን ነክቻለሁ። መጀመሪያ ቀይ ላይ አድርጌ ከዛ ነጭ ላይ አድርጌ ያለው ማለት ነው። እንደዚህ ስታደርጉ ይኸው አሪፍ ሆነላችሁ ማለት ነው። ከፈለጋችሁት ይሄ እዚህ ጋም ማስተካከል ትችላላችሁ። እንደዚህ አድርጋችሁ እዚህም አለ የራሱ የሆነ ጽሁፍ አለው። እንደዚህ ማስተካከል ትችላላችሁ። እዚህ ጋርም እንደዚህ ማስተካከል ትችላላችሁ። እንደዚህ ማስተካከል ትችላላችሁ። እንደዚህ ማስተካከል በጣም ብዙ ነገር አለ። እንደዚህ ከዛ እዚህ ጋርም ደግሞ እንደዚህ ይሄን off ሆኖ on ስታደርጉ በሌላ እንትን ማድረግ ይሄ ቀለሙን ወፈር ማለት ትችላላችሁ። እዚህ ጋርም ደግሞ አለ። እንደዚህ ከፈልጋችሁ በደንብ ረዥም እንዲሆን እንዲህ ይሄንን ትነካላችሁ። እዚህ ጋር ደግሞ ወደ ታች እና ወደ ላይ እንዲሆን ይሄንን ትነካላችሁ። አሁን ለምሳሌ ይሄ አንድ መስመር ብቻ ስለሆነ እንትን ላልሆነን ግን ሁለት መስመር ቢሆን አንዱን ወደዛ ያደርጋል፣ አንዱን ወደዛ ያደርጋል ማለት ነው። ከዛ ደግሞ እዚች ጋርም በጣም ብዙ አይነት አለ። ለምሳሌ ይሄንን ስትነኩ ይቀይራል ራሱ ማለት ነው። እንደዚህ እንደዚህ መቀየር ይችላል። እንደዚህ ማድረግ ትችላላችሁ። እንደዚህ ማድረግ ትችላላችሁ። እንደዚህ ማድረግ፣ እንደዚህ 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 ማስተካከል ትችላላችሁ ማለት ነው። በጣም ቀላል ነው። እንግዲህ እዚህ ጋር ይሄንን ስትነኩ ደግሞ እንደዚህ ያደርግላችኋል። እንደዚህ በቃ እናንተ በፈለጋችሁበት መስራት ትችላላችሁ ማለት ነው። እንደፈለጋችሁ አድርጋችሁ ማስተካከል ትችላላችሁ ማለት ነው። ቤተሰብ፣ የዛሬ ቪዲዮ ይህንን ይመስላል። እንግዲህ ቀጣይ እንድሰራላችሁ የምትፈልጉትን comment ላይ ጻፉልኝ። ሀሳብ አስተያየታችሁን ደግሞ ስጡ ማለት ነው። እናንተ ካበረታታችሁኝ ብዙ ነገር መስራት ይችላል። ያልገባውን ቦታ ደግሞ ግልጽ አድርጎ እንደገና ይሰራላችኋል ማለት ነው። ቤተሰብ፣ ይህንን app ካወረዳችሁ በኋላ ብዙም ሳያቅታችሁ እናንተ መስራት ትችላላችሁ። ከባድ አይደለም ማለት ነው። ከባድ አይደለም፣ ቀላል። በኋላ እንግዲህ ቤተሰብ save እናደርጋለን። የት ነው save የምናደርገው? ለምሳሌ save ለማድረግ እዚች ጋር X ያለች ምልክቷን እችን X ኧን እንነካታለን። ከዛ በኋላ ይሄ ይጠፋልናል። ከዛ በኋላ እዚች ጋር save የሚል ምልክት አለች ማለት ነው። እዚህ ጋር save የሚል ምልክት አለች። እሷን እንነካታለን። እሷን ከመነካታችን በፊት ከፈለጋችሁ እዚህ ላይ ፎቶ መጨመር ከፈለጋችሁ፣ ለምሳሌ ፎቶ ለመጨመር ከፈለጋችሁ እዚህ ጋር አሁንም እዚህ ጋር X የሚለውን አሁን ለምሳሌ እዚህ ጋር ያለ እነዚህን እያየንባቸው ናቸው። ስለዚህ እነዚህን አውጥቶ ወደ ጋላሪ እንዲወስዳችሁ እዚህ ጋር X የሚለውን ይሄ እንትኑ እዚህ ጋር የ X ኧን ምልክት ጫን ስትሉ አሁን ለምሳሌ እዚህ ጋር ፎቶ መጨመር ከፈለጋችሁ ወደዚህ ትሄዱና ወደ ጋላሪያችሁ ይወስዳል። ከዛ ከጋላሪያችሁ ውስጥ የምትፈልጉትን ፎቶ ማምጣት ትችላላችሁ ማለት ነው። ለምሳሌ ይሄ አበባ መጣው ማለት ነው። አበባ መጣው ልበል። እሺ፣ ለምሳሌ እዚህ ጋር ሰበር ዜና ከኢትዮጵያ ብያለሁ አይደል? ከአበባ ጋር አይሄድም ግን ለምሳሌ እሺ ሌላ ልቀይር ካልፈልጋችሁ ማለት ነው። ምናልባት እናንተ መቀየር ትችላላችሁ። ለምሳሌ ለማሳየት ነው ለእናንተ አንዱን አመጣለሁ ከዚህ ውስጥ አንዱን አምጥቼ ለምሳሌ ይሄንን ሰበር ዜና ከሚለው ጋራ እናንተ የፈልጋችሁትን ነው ማድረግ የምትችሉት ማለት ነው። የፈልጋችሁትን ማድረግ ትችላላችሁ። ይሄን እዚህ ጋር ይሄንን እንደዚህ አድርጋችሁ እዚህ ጋር ይሄንን እንደዚህ ማድረግ ትችላላችሁ። ከፈለጋችሁ ይሄንን፣ ካልፈለጋችሁም ደግሞ ሌላ አምጥታችሁ ደግሞ ማድረግ ትችላላችሁ። የፈለጋችሁትን አምጥታችሁ ማድረግ ትችላላችሁ። ከፈለጋችሁ ሙሉ በሙሉም ይሄን እንደዚህ አድርጋችሁ በዚህ በኩል ደግሞ ሰበር ዜና ኢትዮጵያ የሚለውን እዚህ ጋር መጥታችሁ ይሄንን ትነኩና ይሄንን ትንሽ አድርጋችሁ ይሄንን ከላይ እንደዚህ ማድረግ ትችላላችሁ። እንደዚህ አድርጋችሁ ብቻ ቀላል ነው። እናንተ እንደፈለጋችሁት ከፈለጋችሁ የራሳችሁን ፎቶ ማድረግ ትችላላችሁ። ለምሳሌ ይሄንን ሁለት ማድረግ እንችላለን። እዚች ጋር X ምልክቷን ነክተን ወደዚህ እዚህ ጋር text ምልክቷን እንነካታለን። ታች እዚህ ጋር እንደገና text ምልክቷን ስንነካት ከዛ ምን ያመጣልናል? Text ምልክቷን ይህንን ጫን እንላለን። መጀመሪያ sorry፣ ይህንን ጫን ካልን በኋላ text ምልክቷን እንነካታለን። Okay፣ ይቅርታ፣ እንደዚህ እንደዚህ ጫን ካልን በኋላ የምንነካው ታች ሳይሆን እዚህ ጋር ነው። እዚች ጋር edit የሚለውን ነው የምንነካው። ቤተሰብ ይቅርታ፣ እዚች ጋር edit የሚለውን እችን እንነካታለን ማለት ነው። Edit የሚለውን እችን ስንነካ ከዛ በኋላ ታች እስክሪብቶ ምልክቷን የምንነካ እዚች ጋር። ከዛ መተን ታች እስክሪብቶ ምልክቷን እንደዚህ ጫን እንላለን። እንደዚህ ጫን እንላለን እስክሪብቶ ምልክቷን። Okay፣ ጫን ካለን በኋላ የሰበር ዜና ከኢትዮጵያ የሚለው ወደዚህ መጣ። ይሄን ሁለት እናደርገዋለን። ከዛ ሁለት ካደረግን በኋላ እንደዚህ ማድረግ እንችላለን። ከዛ በኋላ ከጋላሪያችን ፎቶ አምጥተን የፈለጋችሁበትን መጻፍ ትችላላችሁ ማለት ነው። ቤተሰብ፣ እንደዚህ አድርጋችሁ አምጥታችሁ ግማሹ እንደዚህ እንደዚህ አስተካክላችሁ የፈለጋችሁበትን መጻፍ ትችላላችሁ። ይሄ ነው ያለው። ሌላውን ነገር ሌላ ጊዜ አሳያችኋለሁ። እንግዲህ እነዚህን ምናምን ስትነኩ ሌላ ነገር ያመጣል። እዚህ ጋር classic፣ እዚህ ጋር 3D የሚለውን ከፈለጋችሁ በሌላ አይነት መስራት ከፈለጋችሁ ያው እዚህ ጋር ብዙ አይነት color አለ። ከዚህ color ከፈለጋችሁ አንዱን ትወስዱና እንደዚህ አንዷን color እንደዚህ ወሰዳችሁት። ከዛ በኋላ ያው እንደዚህ ማድረግ ትችላላችሁ። እንደዚህ ማድረግ ትችላላችሁ። የት ገብታችሁ ነው የምትወስዱት? እዚህ ጋር image የሚለውን ስትነኩ ኮን ላሳያችሁ። እዚህ ጋር image የሚለውን ታች እዚህ ጋር image የሚለውን ትነካላችሁ። ከዛ በኋላ image የሚለውን ስትነኩት ነው ይሄ እንደዚህ የሚያመጣላችሁ። ከዛ በኋላ ለ YouTube ስለሆነ እዚህ 3D የሚለውን ትነካላችሁ። ከዛ እንደዚህ ያመጣላችኋል። የፈለጋችሁትን እናንተ መምረጥ ነው ማለት ነው። ከእነዚህ ውስጥ በጣም ብዙ ነገር አለ። ቪዲዮ ከሚረዝም ብዬ በዚህ አቆማለሁኝ እንጂ ካልገባችሁ መጠየቅ ትችላላችሁ። ይሄ ደግሞ መቁረጥ ትችላላችሁ። ለምሳሌ ከዚህ ውስጥ አንድ አመጣችሁ ልበል። አንድ ካመጣችሁ በኋላ እዚህ ጋር text የሚለውን next የሚለውን ትነካላችሁ። ከዛ የፈለጋችሁበትን ይቆርጣል፣ ቆርጦ ያመጣላችኋል ማለት ነው ቤተሰብ። እና እንደዚህ ማድረግ ትችላላችሁ። በጣም ብዙ አይነት color አለ። ስለተከታተላችሁ ከልብ አመሰግናለሁ። ለሌሎቹም ሊጠቅም ስለሚችል ከወደዳችሁ ለጓደኞቻችሁ share አድርጉ። እንዳልኳችሁ ሰርታችሁ ስትጨርሱ እዚህ ጋር save my የሚለውን my save የሚለውን እንነካለን ማለት ነው። ሰርተን ከጨረሰን በኋላ ለምሳሌ አሁን የሰራነው የት አለ? Okay፣ save አላደረገንበትም ማለት ነው። አሁን save አላደረግንበትም። ለምሳሌ አንዱን save አድርጌ ያሳያችኋል ለእናንተ። Okay፣ የሰራሁት ጠፋብኝ። ለምሳሌ ማንኛውም እናንተ መስራት የምትፈልጉትን ለምሳሌ እዚህ ጋር save የሚለው ስላላሳየኋችሁ ነው ማለት ነው። ይኸው እዚህ ጋር እንደዚህ right ካደረጋችሁ በኋላ ኢትዮጵያ